ምን እንደሚባለው አስደሳች ዜና፣ አስደሳች ዜና ወይስ አዋጅ አዋጅ ብዬ ልንገራችሁ አላውቅም ብዬ እንደምነግራችሁ። እና በእውነት ዛሬ በጣም ነው ደስ ያለኝ። መቼም ሰው ሲታረቅ የሚከፋው ሴጣን ብቻ ነው እና የሰው ልጅ የሆነ ሁሉ እውነት ሊደሰትና እግዚአብሔርን ሊያመሰግን ይገባል። እና ሰሞኑን በሚዲያ ላይ ዞር ዞር ሲሉ የምናያቸውትና ወንድማችን በቁርባን ተጋብተው በአንድ ወር ውስጥ በብር ጉዳይ የተፋታ ነበርና እንግዲህ በዛሬው ዕለት ታርቋል። በጣም ደስ የሚለው በእውነት እግዚአብሔር ይመስገን። እንግዲህ በሰው መጣላት የሚደሰተው ሴጣን ብቻ ነው እና በሰው መታረቅ ደግሞ የሰው ልጅ የሆነ ማንኛውም ሰው ደስ ይለዋል ብዬ ነው የማስበው። እና እውነት ሰሞኑንም አልሰራውበትም። ለምን መሰላችሁ ያልሰራውበት? በትዳር መሀል ገብቶ ማወራው እኔ ማን ስለሆንኩ ነው በማለት ነው ያላወራሁትኝ። እና በእውነት ዛሬ ግን በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ ለማለት አስባለሁኝ ማለት ነው። እንግዲህ አባቶች፣ ወንድሞች፣ እህቶች ሁላቸውም ተሰብስበው ይህን ትዳር አንድ ላይ መልሰውታል ማለት ነው። እግዚአብሔር ይመስገን። በእውነት እግዚአብሔር ደግሞ መጨረሻውን ያሳምርላችሁ ላለኝ እዚህ በመቀጠል ሁሉንም ቪዲዮ አስገባላችኋለሁ ማለት ነው። እስከ ፍጻሜው ድረስ አብራችን ቆዩ። ያለውን ነገር ሁሉ ስሙ፣ እግዚአብሔርን አመስግኑ። በቃ እግዚአብሔር ይመስገን። የሰው ልጅ ያለያችሁ ይጋጫል፣ ይጋጫል ደግሞ ይታረቃል ማለት ነው።
ሰበር ዜና። በመፍረሱ 50,000 አግኝቶ የነበረው ትዳር በዛሬው ዕለት እንደ አዲስ መታደሱን ተረጋገጠ። ከሰሞኑ ውዝግብ አንስቶ የነበረው ትዳር 50,000 ሽልማት ማግኘቱን እንደሚታወቅ ሲሆን፣ ይሁን እንጂ በዛሬው ዕለት በአባቶችና በአንዳንድ ቅን ወጣቶች ወደ እርቅ መመለሱን ነው የተረጋገጠው። በዚህም የተነሳ አብዛኞች ሰይጣን ተወጋ፣ ቅናተኛና አፍራሽ ተወግቷል፣ እንዲሁም 50,000 ወደ ባለቤቱ እንዲመለስ ተደርጓል፣ ደስ ብሎናል በማለትም ደስታቸውን እየገለጹ ይገኛሉ። ይሁን እንጂ በዛሬው ዕለት በተደረገው ጥረት 50,000 ወደ ባለቤቱ እንዲመለስ ወይ ደግሞ ካልሆነ ወደ እርዳታ ድርጅት እንዲገባም ተነግሯል። አፍራሽ በመሆኑ እናመሰግናለን። ሌላ መረጃ ከፈለጋችሁ follow አድርጉ። Thank you።
በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት አለም።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላም ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ።
Mute ነህ፣ mute ነህ brother።
Mute ኡን አንሳልኝ እስኪ ወንድም አለም፣ ይቅርታ። ወንድም ዛማኑኤል እባላለሁ። የአንድ ቤተ ክርስቲያን ስብከተ ወንጌል መምሪያ ኃላፊ ነኝ። ወንድምህ ነኝ። እሺ።
እሺ ወንድም አለም፣ እሺ።
ሰላም ይብዛልኝ። ከስተሃል፣ ጠቋቁረሃል፣ ሀሳብ ላይ ያለ ትመስላለህ። እግዚአብሔር በበረከት ይጎብኝህ። ዘመንህ ቀሪ ዘመንህ ያማረ ይሁን። እንዴት ነህልኝ? ሰላም ነህ ወይ?
እግዚአብሔር ይመስገን አለሁ አለሁ። እግዚአብሔር ይመስገን። አሁን ሰላም ነኝ። እግዚአብሔር ይመስገን ደህና ነኝ።
ተረጋጋ።
ደህና ነኝ። እግዚአብሔር ይመስገን ሰላም ነኝ። አሁን እግዚአብሔር ይመስገን። ወገኖቼም አሉ።
በጣም ጥሩ። እሺ ወንድም አለም እንዲያው ላስቸግርህ ነው። ከእህታችን ጋር በቅዱስ ስጋና ደሙ ነው አይደል የተዋሃዳችሁ? በቁርባን ነው የተጋባችሁ? በቅዱስ ቁርባን ነው አይደል የተጋባችሁ? ቤተክርስቲያን ወንድም አለም።
አዎ ነው። አዎ እውነት ነው።
ስልኩን
እሺ ቁርባን እሺ ቁርባኑ ላይ ወንድም አለም ብታጣ ብትነጣ ቢያማት ላስታምማት ከጎኗ ልሆን የሚል ቃል ነበር አይደል? ወንድም አለም።
እውነት ነው። አዎ እውነት ነው።
ጆን mute አድርግላቸው። የአንተ mute ሲነሳ ያስተጋባል። Mute አድርግ።
እሺ፣ እምወድህ እማከብርህ የተዋህዶ ልጅ ወንድሜ፣ በቅዱስና ቁርባንና ስጋው እና ደሙ እግዚአብሔር ለዚያ ክብር አብቅቶ እሱ እንድትቀበል ስላደረገ፣ የወጣትነት ዘመንህን ስለመረጠው ክብርን ሁሉ የሰራዊት ጌታ ቅዱስ እግዚአብሔር ይውሰድ። እሺ፣ እና እዚች ላይ ቅዱስ ወንጌል እዚህ እንዳየኸው እዚያ ላይ ስርዓተ ቁርባኑ ላይ ብታጣ ብትነጣ፣ ቢትቸገር ቢቸገር፣ ብትታመም ቢታመም ከጎኑ ልሆን ከጎኗ ልሆን የሚል ነበር አይደል ወንድም አለም?
እውነት ነው ነበር። አዎ ያ ነው ባሉ።
እሺ፣ እህትህ ባለቤትህ እዚህ ጋር አለች ከአንተ ጋር ቅዱስ ስጋና ደም የወሰደችዋ?
አዎ አለ።
አይቻታለሁ። ሰላም እህቴ፣ ሰላም እሺ ብዛ፣ እንዴት አለሽ? እስኪ ሰላም ልበልሽ።
ሰላም ነኝ፣ እግዚአብሔር ይመስገን።
እሺ፣ ዓለሙኒ ኃላፊ ፍትወቱኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ ይላል። ዓለምም ያልፋል፣ ንብረትም ያልፋል፣ ውበትም ይበሰብሳል። እኛም የሰው ልጆች ረጋፊዎች፣ ጠፊዎች፣ ከንቶች ነን ይላል። በድሮ ዘመን ኃያላን የነበሩ በወርቅ በዕንቁ በብር የተንቆጠቆጡ ዘመናቸው ሁሉ dictator ሆነው ያሳለፉ እንደው ተውትና እነ ዮዲት ጉዲትን ብናነሳ እነ ግራኝ አህመድን ብናነሳ ተውት፣ እሱም ይቅርና እንደው ነገስታት የነበሩ እንደው በቅርብ ዘመን እንምጣ እና አፄ ኃይለ ሥላሴ የኢትዮጵያ ረጅም ዘመን መንግስት የነበሩ ሰዎች አሉ። እህቴ በህይወት አሉ?
የሉም።
ለምንድን ነው ያልኖሩ? እንዲያው ስታስቢው ለምን ይመስልሻል እህት አለም?
ያው ሁላችንም ሟች ነን። ዓለም ታልፋለች፣ እግዚአብሔር ቃል አያልፍም።
አስተዋይ እህት፣ እግዚአብሔር ዘመንሽን ይባርከው። አየሽው እህት አለም፣ እነዚያ ስልጣኑም ያልፋል፣ ገንዘቡም ያልፋል፣ ውበቱም ያልፋል። እኛም ተንቀሳቃሽ አፈር ነን። አሁን እኔ እንደዚህ አንደበቴን የምሰሚኝ የምናገረው ወንድምሽ ትንሽ ወንድምሽ ነገ የምሞት ሰው ነኝ እና ስሞት ማለት ነው ሰውነቴ ሲፈርስ ሬሳውን አውጡት ከቤት ይሸታል፣ አረ ቤቱን አጠነባው፣ አረ ቤቱ ገማ፣ ይህን ሬሳ አውጡት ነው የሚባለው እንጂ እዚህ ላይ እንዳለው ዛማኑኤል የአቡነ ሐራ ድንግል ልጅ እንዲህ 800,000 follower ሁሉ የለም። እኔ ከሞትኩ ማንም ከኔ ጋር መሆን አይችልም። ይህ ደግሞ በአንቺ አንደበት ነው የመሰከርሽው። ገንዘቡም ያልፋል፣ ውበቱም ያልፋል፣ ሁሉም ነገር ያልፋል አልችና የእግዚአብሔር ቃል ግን አያልፍም አልሽኝ። ውዷ እህቴ አየሽው፣ መለስሽልኝ። የእግዚአብሔር ቃል ማለት ደግሞ እሱ ቢያጣ እሷ ብታጣ ብትታመም ቢጎልባት ሁለታችንም መከራውንም ደስታውንም ሐዘኑንም አብረን እናሳልፈዋለን፣ በጋራ እናልፋለን የመከራውንም የደስታውንም ቀን ተበብላችሁ ነው ማለት ነው እህት አለም። ስለዚህ ያለፈው ነገር አልፏል፣ ወደሚመጣ ወደ መልካሙ ነገር ነው። ስለዚህ እህት አለም ለሚያልፈው ነገር ለምን እንጣላለን? የእግዚአብሔርን ቃል እሻ በሰገነቱ አደባባይ በመቅረዙ በመቅደሱ ፊት ለፊት ቁመን ስለ ክርስቶስ የገባነው ቃል ቅዱሱ ቃል የት ይሄድ? ለምን ቅዱሱ ቃል ይለያየናል? እህት አለም ዛሬ እኔን አለሁ አለሁ የሚሉኝ ሰዎች ነገ የሉም በሕይወት፣ እነሱ ራሳቸው የሉም። ክርስቶስ ፊት ዋጋ የላቸውም። እና ቅድም እንደተናገርሽው የማያልፈው የእግዚአብሔር ቃል ነው ብለሻል። የማያልፈው ቃል ደግሞ ያ ቅዱሱ ቃል ነው፣ ስጋው ደሙ ነው። ብዙ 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 የገባችሁት የክርስቶስ ቃል አለ እዚያ ውስጥ ያላነሳሁት። ስለዚህ እህት አለም ተንበርክኬ ልጠይቅሽ ስለ ፍቅር አምላክ ብለሽ ፍቅር ሰሃቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከመቀመጫው ከላይ ሳበው እስከ ሞትም አደረሰው የተባለውን የክርስቶስ ፍቅር በመስቀል ላይ 6666 ጊዜ ተገርፎ በመስቀል በአደባባይ ላይ ስጋው ከአጥንቱ እስኪለይ ተገርፎ ዋጋ ከፍሎ የተገረፈ በማይሰቀልበት ዘመን ገርፈውም ሰቅለውም ስለ ሰው ልጆች ብሎ ወደ መቃብር የወረደው ከ3 ቀን ትንሣኤ በኋላ ተነስቶ ነፃ ያደረገን ስለ ክርስቶስ ፍቅር ብለሽ እህት ዓለም በደካማው አንደበት ልለምንሽ ስለ ስጋው ደሙ ብለሽ እኔን ይቅርታ አድርገሽልኝ ይቅር ትባባላላችሁ። እህቴ ከይቅርታ ጋር በፍቅር ትኖሩልኛላችሁ። እኔ የእናንተ ወንድም ሁኜ በመካከላችሁ ሁሌም እናንተ ጋር ልሁን። እንደ ወንድማችሁ አይታችሁኝ መጽሐፍ ቅዱስ እየተመማርነ እግዚአብሔርን እያከበር ነው እንኑ። እህት ዓለም ስለ ቅዱስ ሥጋውና ደሙ ብለሽ ምን ትይኛለሽ?
እሺ አባቴ።
በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት ዓለም።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላም ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ። ወጣትነትህ ይመር። የያዝከው የነካው ሁሉ ይባረክ። የምትይዘው ሁሉ ይመር። የተናገርከው የአንደበትህ ጣዕም ለሰዎች የሚደመጥ ይሁን። መድኃኔ ዓለም ያጣኸውን ጎደሎህን ሁሉ ይሙላልህ። እጅግ አመሰግናለሁ። ክብርን ሁሉ የእስራኤል አምላክ ይውሰደው። እጅግ የመወዳችሁ ወንድሞቼ ጆከርዬ፣ እግዚአብሔር መድኃኔ ዓለም ባለህበት ይጠብቅህ። ስለ ፍቅር ሁሌም ትኖራ። አንተ ጋር ሁሌም የምናየው እውነት ነው፣ ሌላ ነገር የለም። ጆከር ሁሌም የሚመጣው እውነት ላይ ነው። ሰሞኑ ይህ ትዳር እንዳይበተን ይህ ሁሉ ዋጋ የከፈለው ጆከር ነው። ሶልዬ፣ ተውቦ፣ ቅንነት፣ ጆንዬ ሁላችሁን አከብራችኋለሁ። በፍቅር ስለተስማሙልኝ ጆከርዬ ክፈትና አውራ። እግዚአብሔር ያክብርልኝ፣ መድኃኔ ዓለም ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን ወንድማችን ትልቁን ነገር
ታዋቂዎችን ብቻ አዋቂዎችንም እግዚአብሔር ያብዛልን የሚባለው ለዚህ ነው። እውነት እግዚአብሔር ይመስገን ለወንድሞቻችን አባቶቻችን፣ ሁሉም እዚህ በቃ እነሱ መታረቅ ውስጥ እጃችሁ ያለበት በእውነት ዘመናችሁ ሁሉ የተባረከ ይሁን፣ ክፉ አይንካችሁ። በትዳራችሁ፣ በህይወታችሁ፣ በፍቅርም ባላችሁበት ነገር ሁሉ በእውነት ክፉ አይግባ በመካከላችሁ፣ ክፉ መንፈስ በመካከላችሁ አይግባ። በመታረቃቸው እግዚአብሔር ይመስገን። እንግዲህ ያው ሴጣን ይደፋ ነው ምንድን ነው የሚባለው? እንግዲህ ሴጣን ይቃጠል፣ እግዚአብሔር ይመስገን ነው የሚባለው። በሰው መታረቅ የሚናደድ ካለ እንግዲህ ሴጣን ብቻ ነው እና እግዚአብሔር ግን ደግሞ በእግዚአብሔር ዘንድ ግን ደግሞ ደስታ ነው የሚሆነው። አይደለም እኛ ሰዎች ራሱ ብዙ ተደስተናል። ክፉ አይንካችሁ፣ ፍጻሜያችሁን መጨረሻችሁን እግዚአብሔር ያሳምርላችሁ ለማለት ወዳለሁ። የዛሬ ቪዲዮ ይህን ይመስላል። እውነት በጣም ደስ ስላለኝ ነው። ባለፈው ሰሞኑን እንግዲህ ወሽመጡ ተቆረጠ ተበጠሰ ሲሆን ቪዲዮ አልሰራውም። ምክንያቱም በሰው ትዳር ውስጥ መግባት ጥሩ አይመጣምና ብዙ ሰዎች ገለልተኛ የሆኑ አሉ፣ በዛው ልክ ምንም ሀሳብ አስተያየት ያልሰጡ አሉና አሁን ግን ሲታረቁ ደግሞ ደስታ ነውና በጣም ደስ ይላል። በእውነት እግዚአብሔር ፍጻሜያችሁን ያሳምርላችሁ። ውበት አላፊ ጠፊ ነው፣ ገንዘብ አላፊ ጠፊ ነው። የእግዚአብሔር ግን ያው ነውና ለዘላለም። ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። Bye bye።